አድባራቱ የመጣችሁ እንግዶች ከአዲስ አበባ ጭምር በእግዚአብሔር ስም እግዚአብሔር በመጀመሪያ እያመሰገን፣ ብፁዕ አባታችን እንደተነገረው ዛሬ ከዚህ ሊገኙ ነበረ። አጭር ጽሑፍ ጽፈው ልከዋልና እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል። እግዚአብሔር ይመስገን። አንድ ጊዜ እልል ብላችሁ አመስግኑ። እሺ፣ በቀጥታ የእሳቸውን ጽሑፍ አነበዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመካነ ሰማዕት ቅዱስ ቂርቆስ ሕዝበ ክርስቲያን የተላከ መልእክት። እንኳን ቤተ ክርስቲያናችሁን ሰርታችሁ ለመመረቅ አበቃችሁ። ለመካነ ሰማዕት ቅዱስ ቂርቆስ ወገደት ሕዝበ ክርስቲያን በሙሉ እንደምን ሰንብታችኋል? እኔ ግን በአልጋ ቁራኛ በደዌ ዳኛ በመሆኔ በመካከላችሁ አለመገኘት አልቻልኩም። ይሁን እንጂ በመንፈስ በመካከላችሁ እገኛለሁ። እግዚአብሔር ይባርካችሁ። ከሰላምታዬ ቀጥዬ የምገልጽላችሁ የ9 ዓመት ጉዟችሁን አስፈጽሞ ቤተ ክርስቲያናችሁን ለማስመረቅ እንኳን አደረሳችሁ። ይህ ሊሆን የቻለው የእናንተ ትጋት፣ ብቃት፣ አንድነት መሆኑ ነው። እግዚአብሔር የእኛን አካል በአጥንት፣ በጅማት፣ በደም፣ በስጋ ገንብቶ ሰው አድርጎናል። ሰው ማለት የእግዚአብሔርን ስም ጠርቶ የእግዚአብሔርን ትእዛዝና ሕግ ፈጽሞ እግዚአብሔር የሚሰጠውን ጸጋ የሚወርስ ማለት ነው። ስለዚህ እናንተም የእግዚአብሔር ሕጉን ትእዛዙን ጠብቃችሁ በመገኘታችሁ ሳትለያዩ፣ ሳትከፋፈሉ፣ ሳትነፍጉ ጉልበታችሁንም ሆነ ሀብታችሁን ጊዜያችሁን ለእግዚአብሔር በመስጠታችሁ ይህንን የመሰለ ከትውልድ ወደ ትውልድ የሚያልፍ ታሪካዊ ቤተ ክርስቲያን ሰራችሁ። እግዚአብሔር ጤናውን፣ ሀብቱን፣ እድሜውን ሰጥቶ ያኑራችሁ። ከዚህ ላይ የማሳስባችሁ አንድ ነገር አለ። ይህም አንድ ሰው ቤት መስራቱ ከንፋስ፣ ከፀሐይ፣ ከብርድ ሊከላከልበት ነው። በዛውም ላይ ትዳር ይዞ ልጅ ወልዶ አሳድጎ አስተምሮ ሊድርበት ሊኩልበት ነው። እናንተም ቤተ ክርስቲያንን የሰራችሁት ልትማሩበት፣ ልትጠመቁበት፣ ሥጋ ወደሙን ልትቀበሉበት፣ በሞታችሁም ጊዜ ልታርፉበት ነው እንጂ የሰንበቴ መጠጫ ብቻ ልታደርጉ አይደለም። ክርስቲያን የሚባለው በአብ በወልድ በመንፈስ ቅዱስ ስም ተጠምቆ በክርስቶስ ክርስቲያን ይባላል። በ40 ቀን በ80 ቀን ያገኘውን ወይም ያገኘችውን ልጅነት አክብሮ ወይም አክብራ ለአካለ መጠን ሲደርሱ በቤተ ክርስቲያን በተክሊል በቁርባን ጋብቻቸውን ፈጽመው ከሞት በቀር ማንንም ሳይለያቸው ሊኖሩ ነው። በሌላውም በኩል የሞተችበት እንደሆነ የሞተባት ቢሆንም ቆርበው ይጋባሉ። ከቁርባን የተለየ ክርስትና የለም። ከአሁንም እናንተ በዚህ በሰራችሁት ቤተ ክርስቲያን ሁላችንም ንስሐችሁን እየተቀበላችሁ ለሥጋው ደሙ እንድትበቁ እመክራችኋለሁ። ይህን የላኩበት ሥጋዊና ደሙን ሳይቀበሉ የሚሞቱ ክርስቲያኖች በጣም በርካታ ናቸው። ይህም ታላቅ ስህተት ነውና አሁን አዲሱን ቤተ ክርስቲያን ስታከብሩ የእናንተም ሰውነት በንስሐ አዲሳችሁ ለሥጋውና ደሙ እንድትበቁ አደራ እላችኋለሁ። ይህንን ለማድረግ የቀና ልቦና ይስጣችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አባ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ወልዲያ።